السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين። ዛሬ 27ኛው የረመዳን ቀን ነው። ኢንሻአላሁ ተዓላ ዛሬ ደግሞ የምናየው አርዕስት ስለ ሶሃባዎች ይሆናል ማለት ነው። በመጀመሪያነት ሶሃባዎች ማለት የነቢዩ ሰለላሁ ዐለይሂ ወሰለም ባልደረባዎች ናቸው። እሳቸው ዙሪያ የነበሩ ናቸው። ሰሐቢይ ለመሆን ሰሐቢይ ማለት አንዱን ነጠላ ግለሰብ የሚመለከት ሲሆን ሶሃባ ማለት ደግሞ ሁሉንም በጠቅላላ የነብዩ ባልደረባዎች የነበሩትን የሚያስይዝ ነው ማለት ነው። ሰሐቢይ ማለት ምን ማለት ነው? አንደኛ ነብዩ ሰለላሁ ዐለይሂ ወሰለምን የተገናኘ፣ በእምነት ላይ ሆኖ በዛው ላይ የሞተ፣ እነዚህን ሶስት መስፈርቶች ያሟላ ጠቅላላ ምን ይባላል? ሰሐቢይ ይባላል ማለት ነው። ምን የሆነ? አንደኛ ያመነባቸው፣ ሁለተኛ የተገናኛቸው፣ ሶስተኛ በዚሁ እምነቱ ላይ የሞተ ሰው ምን ይባላል? የነብዩ ሰለላሁ ዐለይሂ ወሰለም ባልደረባ ይባላል ማለት ነው። ሶሃባዎች ምን አይነት ሰዎች ነበሩ? ነብዩ ሰለላሁ ዐለይሂ ወሰለምም በዛ በመከራ ዘመን ማለት ነው፣ ነብዩ ሰለላሁ ዐለይሂ ወሰለም ላይ አለ የሚባል መከራ ሲደርስባቸው ከጎናቸው ሆነው ያን መከራ አብረው ሲጋሩ የነበሩ ናቸው ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ማንም እንደኔ የተፈተነ የለም አሉ። ሶሃባዎቻቸውም ልክ እንደዚሁ ተፈትነዋል። እነዚህ ሶሃባዎች ደግሞ ማለት ነው ልክ እንደ ነብዩ ሰለላሁ ዐለይሂ ወሰለም በበፊት መጽሐፍቶች ላይ በተውራት በኢንጂል ላይም ተጠቅሰዋል። አላህ ምን አለ? ሙሐመዱን ረሱሉላህ፣ ሙሐመድ የአላህ መልእክተኛ ነው አለ። ወለዚነ መዐሁ፣ ከሱ ጋር ያሉት እኮ አሽዳኡ ዐለል ኩፋር፣ በከሃዲያን ላይ ብርቱ ናቸው። ሩሐማኡ በይነሁም፣ በመካከላቸው ደግሞ ምኖች ናቸው? ይተዛዘናሉ አለ። ተራሁም ሩክዓን ሱጀደን የብተጉነ ፈድለን ሚነላሂ ወሪድዋና ሲማሁም ፊ ውጁሂሂም ሚን አሰሪ ሱጁድ። የፈለግኩበት የትኛውን ነው? ዛሊከ መሰሉሁም ፊ ተውራ። ይህ እኮ ከዚህ በፊት የተጠቀሰው እኮ የነሱ ባህሪ ተውራት ላይ የተጠቀሰው ነው። ተውራት ላይ የተጠቀሰው ባህሪያቸው ይሄ ነው። ወመሰሉሁም ፊል ኢንጂል፣ በኢንጂል ላይ ደግሞ የተጠቀሰው ብሎ አላህ እስከ አያው መጨረሻ ድረስ ያለውን ጠቅሷል ማለት ነው። ስለዚህ ከዚህ ምን ያዝ? መልእክተኛው ብቻ አልነበሩም። ተውራትና ኢንጂል ከዚህ በፊት የነበሩ መጽሐፍ ላይ የተጠቀሱት ባልደረባዎቻቸውንም ጭምር እንጂ ሶሃባዎችንም ጭምር ቢሆን እንጂ ማለት ነው። ስለዚህ ለነዚህ ለሶሃባዎች ትልቅ ቦታ ሊኖረን፣ ልንወዳቸው፣ አላህ እንዲወድላቸው ልናደርግ፣ ረዲየላሁ አንህ እያልን አንድ ሶሃባ ከሆነ፣ ሁለት ሶሃባ ከሆኑ ረዲየላሁ አንሁማ፣ ብዙ ሶሃባዎች ከሆኑ ረዲየላሁ አንሁም እያልን አላህ እንዲወድላቸው ስራቸውን ዱዓ ልናደርግ ይገባል ማለት ነው። ምህረትን ልንለምንላቸው፣ ልንወዳቸው፣ መንገዳቸውን ልንከተል ግድ ይለናል ማለት ነው። ሌላ ነጥብ፣ አላህ ስለነሱ ምን አለ? አንደኛ እውነተኞች ናቸው አለ፣ አማኞች ናቸው አለ። ብዙ መልካም ነገርን ጠቀሰላቸው። እስቲ በማስረጃ እንይ። قال الله تعالى لقد رضي الله عن المؤمنين إذ يبايعونك تحت الشجرة። لقد ማለት በእርግጥ ማለት ነው። በቃ ተረጋግጧል። رضي الله አላህ እኮ ወደደ እነማንን? عن المؤمنين ከአማኞች አለ። እነማን ናቸው? ሶሃባዎች ናቸው። إذ يبايعونك አንተን ቃል በተጋቡ ጊዜ ማንን? ነቢዩ ሰለላሁ ዐለይሂ ወሰለምን تحت الشجرة እዛፊቱ ስር ካንተ ጋር ቃል በተጋቡ ጊዜ እኮ በእርግጥ አላህ ወደዳቸው። ومن رضي الله عنه አላህ እኮ የወደደው ሰው لم يسخط عليه أبدا አላህ እኮ መቼም ቢሆን አይቆጣበትም። وثبت في الحديث በሐዲስ እኮ ተረጋግጧል። الصحيح ትክክለኛ በሆነ أنه صلى الله عليه وسلم قال የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና እኮ እንዲህ ብለዋል። لا يدخل النار እሳት እኮ አይገባም አሉ። أحد አንድም بايع تحت الشجرة ከዛፊቱ ስር ቃል ከተጋቡት ውስጥ እኮ አንድም ሰው እሳት አይገባም አሉ። ስለዚህ አላህ ይሄው ምን ነገረን ማለት ነው? ከነሱ እንደወደደላቸው ነገረን። ሙሃጂርና አንሷሮች ደግሞ የሚባሉ አሉ። ማናቸው ሙሃጂሮች? ማናቸው አንሷሮች? ሙሃጂሮች ማለት እንደሚታወቀው የመጨረሻው መልእክተኛ የተላኩት ከመካ ከተማ ነው። ኡመል ቁራ የከተማዎች እናት ከምትባለዋ መካ የአላህ መልእክተኛ ተነሱ። ከዛ በተነሱበት ወቅት በጣም ብዙ መከራ ደረሰባቸው፣ ሕይወት እስኪጠፋ ድረስ፣ እነ ያሲር እነ ሱመያ እስኪገደሉ ድረስ፣ እነ ቢላል እስኪሰቃዩ ድረስ፣ ምን እስኪከሰት ድረስ ለዲናቸው ሲሉ መካ ላይ ዲንን መተግበር ስላልቻሉ ስደት እስኪወጡ ድረስ። ወዴት? ወደ መዲና ማለት ነው። የመጀመሪያዎቹ ስደቶች የተካሄዱት ሁለት ጊዜ ወደ ኢትዮጵያ ነው። ወደ ሀበሻ ሁለት ጊዜ ሶሃባዎች ተሰደዋል። ከዛ በኋላ ግን ትልቁ ሂጅራ በጣም ብዙ ሶሃባዎች በአንድ ላይ ከመካ ወደ መዲና ሄደዋል። ስለዚህ ተሰዳጆቹ ጠቅላላ ከመካ ተነስተው ወደ መዲና የሄዱት ምን ይባላሉ? ሙሃጂር ይባላሉ፣ ስደተኞች ማለት ነው። አንሷሮች ደግሞ የተባሉት እነማን ናቸው? መዲና ከተማ ቀድመው እምነትን ተለማምደው ከመካ የመጡ ወንድሞቻቸውን የተቀበሉ፣ የተንከባከቡ፣ የወደዱ ሁለቱም ሶሃባዎች ናቸው። ሙሃጂሮቹ ከመካ የተሰደዱ፣ አንሷሮቹ ከመዲና የተቀበሉ። አላሁ ስብሓነሁ ወተዓላ ሁለቱን አስመልክቶ ምን አለ? ወዘከረ አላሁ ልሙሃጂሪን፣ አላህ እኮ ሙሃጂሮችን ጠቀሳቸው፣ ወወሰፈሁም ገለጻቸው፣ ቢአነሁም ሷዲቁን እውነተኞች እኮ ናቸው አለ። አላሁ አክበር። ሀብታቸውን፣ ቤታቸውን፣ የተወለዱበትን ውዷን ከተማ መካን ኡመል ቁራ ትባላለች፣ የከተማዎች ሁሉ እናት። የአላህ መልእክተኛ ከመካ ሲወጡ ከአቡበከር ጋር ሂጅራ ሲወጡ ዞር ብለው ወደ መካ አዩና መካ ሆይ እወድሻለሁ አሏት። ህዝቦችሽ ባያባሩ ይኖሩ አልወጣብሽም አሏት። እቺን ውድ ከተማ ለቀው የሄዱ ናቸው ሙሃጂሮች። አላህ እውነተኞች ናቸው አለ። ከአላህ ምስክር ውጭ ደግሞ አንፈልግም። ቃል አላሁ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ሊልፉቀራኢል ሙሃጂሪን የጦር ምርኮ እኮ የሚገባው ድሃ ለሆኑት ስደተኞች ነው። አለዚነ ኡኽሪጁ እነዚያ ውጡ የተባሉ ሚን ዲያሪሂም ከሀገራቸው ከከተማቸው ከመካ የተባረሩ፣ ወአምዋሊሂም ገንዘባቸውንም ትተው የወጡ ገንዘባቸውን የተዘረፉ፣ የብተጉን የሚከጅሉ ሲሆኑ አለ። የሚፈልጉትን ፍላጎት ራሱ ውስጥ አዋቂው አላህ መሰከረላቸው። ምን ብሎ? ፈድለን ሚነላህ የአላህን ችሮታ ፈልገው፣ ወሪድዋን የሱንም ውዴታ ፈልገው፣ ወየንሱሩን አላህ ወረሱለህ አላህና መልእክተኛውን ሊረዱ፣ ኡላኢከ ሁሙ ሷዲቁን። አላሁ አክበር ከቢራ። ኡላኢከ እነሱ እኮ ሁሙ ሷዲቁን እውነተኞች ናቸው አለ። ምን እንፈልጋለን? አላህ ነው የመሰከረው። ወከፋ ቢላሂ ሸሂዳ ከምስክርነት ደግሞ ረበል ዓለሚን አላህ በቃ። ثم ذكر الأنصار ከዛም በኋላ አንሷሮችን ጠቀሰ። እነማን ናቸው? የመዲናዎቹ ወንድሞቻቸውን ወንድሞቼ ብለው ለዲን ሲሉ የተቀበሉት ማን? የመዲና ሰዎች። እነሱም ደሃ ናቸው። ደሃ መሆናቸው ግን እነዚህን ወንድሞቻቸውን ከማስተናገድ እሺ ብሎ ከመቀበል ወደ ኋላ አላደረጋቸውም። ፈቃለ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ወለዚነ ተበወኡ ዳር እነዚያ ሀገሪቱን መዲናን መኖሪያቸው ያደረጉ፣ ወልኢማን ሚን ቀብሊሂም እምነትን ደግሞ ተለማምደው የጠበቁ፣ ዩሒቡነ ይወዳሉ እኮ እነማንን? መን ሃጀረ ኢለይሂም ወደ እነሱ የተሰደዱትን ወንድሞቻቸውን፣ ወላ የጂዱነ ፊ ሱዱሪሂም ሐጀተን በልቦቻቸው ውስጥ እኮ ምንም ፍላጎት የለም የጦር ምርኮ ሲከፋፈል፣ ሚማ ኡቱ እነሱ በተሰጡት እነማ ሙሃጂሮቹ ሀብት ንብረት አገር ለቀው ጥለው ነውና የመጡት። ለሙሃጂር ለደሃዎች የጦር ምርኮ ሲከፋፈል የጦር ምርኮ ማን ነው የሚያከፋፍለው? የአላህ መልእክተኛ ናቸው። ከሰማይ ለነገሌ ይሄን ስጥ ለነገሌ ይሄን ስጥ ተብሎ ወሂ የሚወርድላቸው። ለስደተኞቹ ሀብት ንብረት ጥለው ለመጡት የጦር ምርኮ ሲሰጡ እኮ የመዲናዎቹ ወላ የጂዱነ ፊ ሱዱሪሂም ሐጀተን በልቦቻቸው ውስጥ እኮ ምንም ፍላጎት አያድርም፣ ቅናት አያድርም። ሚማ ኡቱ ሙሃጂሮቹ በተሰጡት ጉዳይ፣ ወዩእሲሩነ ዐላ አንፉሲሂም በነፍሶቻቸው ላይ እኮ ይመርጣሉ። እነማንን? ሙሃጂሮችን ይመርጧቸዋል። አንተ ትብስ እኔ ትብስ እንደሚባባለው ከኛ ይቅርብን፣ እነዚህ ድሆች ስደተኛ ወንድሞቻችን ይውሰዱ ይላሉ። ወለው ካነ ቢሂም ኸሷሷ እነሱ ግን ፈላጊዎች ሆነው ራሳቸው የተራቡ ራሳቸው የተቸገሩ ከመሆናቸውም ጋር ወንድሞቻቸውን ያስቀድማሉ። አላህ ምን አለ? ወመን ዩቀ ሹሐ ነፍሲሂ የነፍሱንም ስስት የሚጠብቅ ሰው ፈኡላኢከ ሁሙል ሙፍሊሑን አለ። እነዚህ እኮ ናቸው ድልን የሚያገኙት፣ አላህ ጀነት የሚያስገባቸው ውድድ የሚያደርጋቸው አለ። ሀከዛ ሻእኑሁም ሙሃጂርና አንሷር ይህ ነበር ጉዳያቸው ማለት ነው። የአላህ ባሪያዎች ሆይ እነዚህ ናቸው ሶሃባዎች ማለት። ሌላ ነጥብ ግድ ይለናል ለኛ እነሱን ልንከተላቸው፣ እነሱ እንዳመኑበት ልናመን። ቃለ አላሁ ተዓላ ፈኢን አመኑ ቢሚስሊ ማ አመንቱም ቢሂ ፈቀድ ኢህተደው። ፈኢን አመኑ እነሱ ቢያምኑ ኖሮ ቢማ አመንቱም ቢህ እናንተ ባመናችሁበት እናንተ ሶሃባዎች እንዳመናችሁበት ቢያምኑ ፈቀድ ኢህተደው በእርግጥ በተመሩ ኖሮ። አላሁ ስብሓነሁ ወተዓላ እህዲነ ሲራጠ አልሙስተቂም ቀጥተኛውን መንገድ ምራን፣ ሲራጠ አለዚነ አንዓምተ ዐለይሂም አንተ ጸጋህን የዋልክባቸው አልነው። ማን ናቸው እነዚህ ጸጋውን የዋለባቸው? ሱረቱ ኒሳ ላይ ደግሞ ምን ብሎ መጣ? ወመን ዩጢዕ ላህ ወረሱል አላህና መልእክተኛውን የታዘዘ ሰው ፈኡላኢከ መዐ አለዚነ አንዓመ አላሁ ዐለይሂም እሱ እኮ ይሆናል ከነማን ጋር? አላህ ጸጋውን ከዋለባቸው ጋር። እነማን ናቸው እነሱ? ሚነ ነቢይን ወስዲቂን ወሹሃዳ ወሷሊሂን ከነቢያት ጋር ይሆናል። ይኸው የነቢያትን መንገድ ምራን አልነው። ወስዲቂን ከእውነት ባዮቹ የእውነት ባዮቹ መንገድ ምራን አልነው። የነማንን ይመስል? የአቡበክር ስዲቅን ይመስል። ይኸው ስዲቅ ነው እሱ። ወሹሃዳ የሰማዕታትን መንገድ ምራን አልነው። የነማንን? የኦማርን፣ የኡስማንን፣ የአልይን ሶስቱም ሸሂድ ሆነው ነው የሞቱት። والصالحين ደጋጎቹን መንገድ ምራን አልነው። ሶሃባዎች በጠቅላላ ሷሊህ እንደነበሩ ተመስክሮላቸዋል። ምን ፈለግን የአላህ ባሪያዎች ሆይ አላህን ምራን፣ እነዚህ ጸጋ የዋልክባቸው ሰዎችን መንገድ አልነው። እዚህ አንቀጽ ውስጥ በቁጥር አንድነት የሚገቡት እነማን ናቸው? ሶሃባዎች ናቸው። ሌላ አንቀጽ አላሁ ስብሓነሁ ወተዓላ ምን አለ? والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان رضي الله عنهم ورضوا عنه وأعد لهم جنات تجري تحتها الأنهار خالدين فيها أبدا ذلك الفوز العظيم። ትርጉም والسابقون الأولون አለ እነዚያ ቀደምቶቹ የመጀመሪያዎቹ من المهاجرين والأنصار ከሙሃጂርና ከአንሷሮች፣ والذين اتبعوهم እነዚያ ደግሞ ሙሃጂርና አንሷሮች ሶሃባዎችን የተከተሉ በምን بإحسان በበጎ የተከተሉ ይህንን መስፈርት ካሟሉ رضي الله عنهم አላህ እኮ ከነሱ ወዷል፣ ورضوا عنه እነሱም ከሱ ወደዋል። وأعد لهم አላህ እኮ አዘጋጅቶላቸዋል جنات ጀነትን አዘጋጅቶላቸዋል تجري تحتها الأنهار ከስሮቿ ወንዞች የሚፈሱ የሆኑ خالدين فيها أبدا እነሱ ደግሞ እዛ ውስጥ ዘውታሪ ሲሆኑ ذلك الفوز العظيم ይህ እኮ ታላቅ ዕድል ነው አለ። ማብራሪያ فرضي الله تعالى عن السابقين من غير اشتراط ያለምንም መስፈርት አላሁ ስብሓነሁ ወተዓላ እኮ ከሶሃባዎች ከቀደምቶቹ ወደደላቸው ከሙሃጂርና ከአንሳር። አሁን ሸርጥ ሊመጣ ነው። ولم يرض عن التابعين ሶሃባዎችን ቀጥሎ የመጡትን ትውልዶች ግን አልወደደላቸውም። ምን ሲቀር إلا أن يتبعوهم بإحسان እነሱን በበጎ እስካልተከተሏቸው ድረስ የሶሃባዎችን መንገድ ያልተከተለ ሰው አላሁ ስብሓነሁ ወተዓላ በፍጹም ከሱ አይወድለትም ማለት ነው። ለዛ ነው በዘመናችን ያሉ የጥመት ቡድኖች በጠቅላላ በሶሃባዎች መንገድ ላይ ቁሙ ቢባሉ መቆም አቃታቸው። ለምን? እነሱ የጥመት መንገድ ነው የሚጓዙት። የሶሃባዎች መንገድ ለነሱ ከዚህ ዘመን ጋር ኋላ ቀር ሆኖባቸዋል። አገራችን ላይ ያሉ ተጨባጭ ምሳሌ ላምጣላችሁ። አንደኛ አገራችን ላይ ምንድነው የሚሰራው? ዱዓ፣ ሀድራ ምናምን እየተባለ ምን ሲሰራ ታያላችሁ? ጫት ሲቃም፣ የሴት ልጆች መብት ሲበደል፣ የልጆች መብት ሲበደል፣ ድፍን ሌሊት ጫት ይቃማል። ሶሃባዎች ሌይል ሰላት ይሰግዳሉ። ሶሃባዎች ስራ ይሰራሉ። የኛዎቹ እድሜ ልካቸውን ጫት ይቅማሉ። ሽርጣቸውን እንዳሸረጡ፣ የቆሸሸ ጀለብያ እንደለበሱ፣ ለቤተሰባቸው መልካም ሳይሆኑ በዚሁ ይሄዳሉ። ከበሮ እየደበደቡ በዚሁ ይሞታሉ ማለት ነው። ሶሃባዎች ዕውቀትን ይማሩ ነበር። ዛሬ እኛ ከእውቀት ርቀናል። ለዱንያው ዕውቀት በጣም ተወጥረንለታል። ሶሃባዎች ሰርተው ይበላሉ። የኛዎቹ ጫታቸውን ይቅማሉ። በየሰው ሱቅ እየሄዱ እባካችሁ ገንዘብ ስጡን እያሉ ይለምናሉ። ወደ አቂዳ ደግሞ ስንመጣ ሶሃባዎቹ ለምሳሌ አንድ ነገር ሲነገራቸው ሰሚዕና ወአጣዕና ሰምተናል ታዘናል ነው የሚሉት። ምን አያደርጉም? ያንን ለመጣስ ዘዴ አይፈልጉም። ፍልስፍና ውስጥ አይወድቁም። እንዲህ ቢሆን ኖሮ እንዲህ ሲባል ግን እንዲህ ቢሆንስ እያሉ logic ውስጥ ገብተው ራሳቸውን የሸይጣን መጫወቻ አያደርጉም። አህባሽን ውሰዱት። ምን ይላል? ለምሳሌ አላህ ከአርሽ በላይ ነው ብለን በቁርአን በሐዲስ የመጣውን ስናስረግጥ አህባሾች ምን ይላሉ? አላህ አርሽን ከመፍጠሩ በፊት የት ነበር ይላሉ። እኛ ምን እንላቸዋለን? አናቅም፣ አላህ አልነገረንም፣ ከአርሽ በላይ መሆኑን ግን ነግሮናል፣ እመኑ ብሎናል፣ እናምናለን። እስቲ ወደ ሶሃባዎች እንውሰዳችሁ እናንተ አህባሾች ወይ ይሄን የሰይጣን መንገድ ትታችሁ ወደ ቀጥተኛው መንገድ ትመለሱ ዘንድ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ደጃል ለ40 ቀን ምድር ላይ ይመጣል አሉ። አንደኛው ቀኑ ልክ እንደ አንድ ዓመት ነው አሉ። ሁለተኛው ቀኑ ልክ እንደ አንድ ወር ነው አሉ። ሶስተኛው ቀኑ ልክ እንደ አንድ ሳምንት ነው አሉ። የተቀሩት ቀናት እንደ ዱንያ ቀኖቻችሁ ናቸው አሉ። ሶሃባዎች በዚህ ሰዓት ልክ አህባሾች አላህ አርሽን ከመፍጠሩ በፊት የት ነበር እንዳሉት እንዴት አንድ ቀን አንድ ዓመት ሊሆን ይችላል? እንዴት አንድ ቀን አንድ ወር ሊሆን ይችላል? እንዴት አንድ ቀን አንድ ሳምንት ሊሆን ይችላል ብለው አልጠየቁም። ምን አሉ? የአላህ መልእክተኛ አይደል የተናገሩት? ሰሚዕና ወአጣዕና ሰምተናል ታዘናል። ስለዚህ ምን ይሁን? ቀጠሉና ምን አሉ? አሰጋገዳችን ያን ቀን ምን ይምሰል አሉ። ሰላትን ስንሰግድ አንድ ቀን እንደ አንድ ዓመት በሚወሰድበት ጊዜ አምስት ወቅት ሰላት ብቻ ነው የምንሰግደው እንደ አንድ ቀን ወይንስ ለዓመት የሚገባውን ብለው ጠየቁ። የአላህ መልእክተኛ እየገመታችሁ ስገዱ አሉ። ላ ኢላሃ ኢላላህ አልመሊኩል ሐቁል ሙቢን። አላህ እንደዚህ አድርጎ ነው እውነታውን ግልጽልጽ አድርጎ ያብራራው። ከእርሱ በቀረም በሐቅ የሚመለክ አምላክ የለም። ተመልከቱ፣ ሶሃባዎች ባሉበት መንገድ ላይ መሆን አይፈልጉም። ዛሬ ከበሮ እየመቱ መጨፈር ነው በቃ ዲን። ከፊሉ ደግሞ አለ የአላህ ዲን ተውሂድ ተሸርሽሮ ሽርክ ማህበረሰቡ ላይ ነግሶ እያየ ፓርላማ ገብተን ለኢስላም contribute አስተዋጽኦ መፍጠር አለብን ይላል። ለኢስላም አስተዋጽኦ መፍጠር አትችልም። እስልምና ውስጥ ሆነ አንተ እስላምን ከሚገሉት ሰዎች ውስጥ ነህ። እስልምና የበላይ የሚሆነው የሚፋፋው ምን ሲሆን ነው? ተውሂድ ሲሰበክ ነው። ሽርክ ድምጥማጡ ሲጠፋ ነው። ሱና የበላይ ሲሆን ነው። ቢድዓ ሲጠፋ ነው። እውነተኛ አንድነት የበላይ ሲሆን፣ ዘረኝነት ጠፍቶ ዘረኝነት ሲጠፋ፣ አንዱ የአንዱን ዘር ማነወር ሲያቆም፣ ሁላችንም وكونوا عباد الله إخوانا የአላህ ባሪያዎችና ወንድማማቾች ሁኑ እንደተባል ነው። እንደዛ መሆን ስንችል ነው ምን መሆን የሚቻለው? ለድል መብቃት የሚቻለው ማለት ነው። ሌላ ነጥብ፣ ነብዩ ሰለላሁ ዐለይሂ ወሰለም ሶሃባዎቼን አትስደቡብኝ አሉ። ከኛ እኮ የሚጠበቀው ማለት ነው። አላህ ሲጠቁመን ምን አለ? ሙሃጂሮችን ቅድም ባየነው አንቀጽ ዘረዘራቸው ምን ሲል? እውነተኞች ናቸው ሲል። አንሷሮችን ዘረዘራቸው ምን ሲል? ወንድሞቻቸውን የሚያስቀድሙ ናቸው ሲል። ከዛስ ثم ذكر تعالى ከዛም ከፍ ያለው አላሁ Subhanahu Wa Ta'ala ጠቀሰ። حال المؤمنين የአማኞችን ባህሪ ጠቀሰ፣ የአማኞችን ሁኔታ ጠቀሰ። من بعدهم ከሶሃባዎች በኋላ የሚመጡ፣ ይኸው አማኝ ብሎ ነው የጠራቸው። እነማንን? ከሶሃባ በኋላ የሚመጣ አማኝ የሆነ ሰው ምን መስራት እንዳለበት አላህ ሊነግረን ነው። من الذين اتبعوا صحابة رسول الله صلى الله عليه وسلم بإحسان የረሱል ሰለላሁ ዐለይሂ ወሰለም ባልደረባዎችን በበጎ ነገር የተከተሉ ምን አይነት ሰዎች እንደሆኑ ሊጠቅሳቸው እንዲህ አለ። والذين جاءوا من بعدهم والذين جاءوا እነዚያ የመጡ من بعدهم ከሶሃባዎች በኋላ የመጡ يقولون ይላሉ ربنا ጌታችን ሆይ اغفر لنا ለኛ ማረን ولإخواننا ለወንድሞቻችንም ማር። እነማን ናቸው እነዚህ ወንድሞቻችን? الذين سبقونا እኛን የቀደሙን بالإيمان በእምነት የቀደሙን እነማን ናቸው? ሶሃባዎች ናቸው። ولا تجعل አታድርግብን في قلوبنا በልቦቻችን ውስጥ غلا ምቀኝነትና ጥላቻን للذين آمنوا ለነዛ ላመኑት ለሶሃባዎች ربنا ጌታችን ሆይ إنك አንተ እኮ رءوف رحيم አላሁ አክበር አንተ ሩህሩህ አዛኝ ነህና። وفي الصحيحين የአላህ መልእክተኛ ደግሞ ሰለላሁ ዐለይሂ ወሰለም ቡኻሪና ሙስሊም በዘገቡት عن أبي سعيد الخدري رضي الله عنه قال ከአባ ሰዒድ አላህ መልካም ስራቸውን ይውደድላቸውና ከሳቸው ተይዞ እንዲህ አሉ። قال رسول الله صلى الله عليه وسلم የአላህ መልእክተኛ የአላህ ሰላትና ሰላም በሳቸው ላይ ይሁን እንዲህ አሉ። لا تسبوا أصحابي ባልደረባዎቼን አትስደቡ አሉ። وفي لفظ لمسلم ኢማሙ ሙስሊም በዘገቡት ደግሞ لا تسبوا أحدا من أصحابي ከባልደረባዎቼ አንድንም እንዳትሳደቡ አሉ። አንድንም አልለዩም። እገሌን ንኩት እገሌን አትንኩት አላሉ። የእሳቸው ባልደረባ ሊወደድ እስትግፋር ሊደረግለት ረዲየላሁ ዐንሁ ሊባልለት እንጂ በአንዲትም ነገር ሊነወሩ ሊነኩ ሊተቹ ምቀኛ ልንሆንባቸው አይገባም። እነሱም በመውደድ ኢባዳ ነው፣ ወደ አላህ መቃረብ ይቻላል። እነሱም በመጥላት ደግሞ ከአላህ እንርቃለን። ቀጠሉና የአላህ መልእክተኛ ምን አሉ? ፈለው አነ አሐደን ከእናንተ ውስጥ አንዳችሁ እኮ አንፈቀ ቢሰጥ مثل أحد ذهبا የኡሁድ ተራራን የሚያክል ወርቅ ቢሰጥ እንኳን ما بلغ በፍጹም እኮ አይደርስም مد أحدهم እነሱ የሰጡትን እኮ አንድ እፍኝም አይደርስም፣ ولا نصيفه ግማሹንም እኮ አይደርስም። ተመልከቱ፣ እፍኝ ማለት በጣም ትንሽ ናት ስትታይ። እነሱ በዛ በድህነት በመከራው በስቃዩ ዘመን ግን የሰጡትን ከነሱ በኋላ የመጡት የኡሁድ ተራራን የሚያክል ወርቅ ቢሰጡ እንኳን ሊደርሱባቸው አይችሉም አሉ። የአላህ መልእክተኛ አሁንም ምን አሉ? وفي الصحيحين ቡኻሪና ሙስሊም በዘገቡት عن عمران ኢብን ሁሰይን رضي الله عنه ከኢምራን ኢብን ሁሰይን ተይዞ አላህ መልካም ስራቸውን ይውደድላቸው أن النبي صلى الله عليه وسلم قال የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። خير الناس قرني ከሰዎች ሁሉ ምርጥ ማለት እኔ ያለሁባቸው ናቸው አሉ። ልብ በሉ፣ ከዚህ ሁለት ነገር እንይዛለን። አንደኛ ከነቢያት ተከታይ ህዝቦች በጠቅላላ ሁሉ ምርጦቹ እነማን ናቸው? ነብዩ ሰለላሁ ዐለይሂ ወሰለም የተከተሉት ናቸው። የመጀመሪያዎቹ እነማን? ሶሃባዎች። ሁለተኛ ሐታ ወደዚህ ኡማ ትርጉም ደግሞ ብንገባ ከዘመን ሁሉ ምርጥ ከሰዎች ሁሉ ምርጥ እነማን ናቸው? ነብዩ ሰለላሁ ዐለይሂ ወሰለም ባልደረባ የሆኑት ሰዎች ናቸው። እነሱም ሶሃባዎች ናቸው። ለዚህ ነው የአላህ መልእክተኛ ምን ያሉት? ኸይሩ ናሲ ቀርኒ ከሰዎች ሁሉ ምርጥ እኮ ማለት እኔ ያለሁባቸው ናቸው አሉ። ሶሃባዎች ናቸው። ثم ከዛ ቀጥሎ الذين يلونهم እነሱን ተከትለው የሚመጡት እነማን ናቸው? ታቢኢዮች ናቸው። ثم ከዛ በኋላ الذين يلونهم ታቢኢዮችን ተከትለው የሚመጡት ናቸው። እነማን ናቸው? አትባኡ ታቢኢን ይባላሉ። ወፊሂማ አሁንም ከቡኻሪና ከሙስሊም በተያዘው በተዘገበው ማለት ነው عن أنس رضي الله عنه አነስ ኢብን ማሊክ የነብዩ ሰለላሁ ዐለይሂ ወሰለም ኻዲም ናቸው። 10 ዓመት እሳቸውን አገልግለዋል።
أن النبي صلى الله عليه وسلم قال የአላህ ነቢይ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ፣ آية الإيمان የእምነት ምልክት እኮ አሉ حب الأنصار የመዲና ሰዎችን አንሷሮችን መውደድ ነው አሉ። وآية النفاق የንፍቅና ምልክት ደግሞ بغض الأنصار አሉ፣ አንሷሮችን መጥላት ነው አሉ። ልብ በሉ የአላህ ባሪያዎች፣ ሶሃባዎችን ልንወድ ነው የሚገባው አልን አይደለ? ከመውደድ ግን አልፎ ልባችን ተበላሽቶ እነሱም በመጥፎ የምናነሳ ከሆን ከጠላናቸው ተመልከቱ፣ ኒፋቅ የኛ መገለጫ ይሆናል ማለት ነው። አንሷሮች እዚህ ጋር ተጠቅሰዋል ማለት ከአንሷሮች በላይ የሆኑት እነማን ናቸው? ሙሃጂሮች ናቸው፣ ለዲን ሲሉ የተሰደዱ ማለት ነው። እነሱም መጥላት ደግሞ ይበልጥ ንፍቅናን ያወርሳል ማለት ነው። من باب أولى ይበልጥ የተገባ ነው ንፍቅናን ለማውረስ ማለት ነው። ስለዚህ ሶሃባዎችን ጥንቃቄ ልናደርግ ይገባናል። የቢድዓ ሰዎችን ኪታብ እያነበብን የሺዓዎችን ወሬ እየሰማን እነዚህ አላህ የረገማቸው የነብዩ ጠላቶች የሆኑ የኢስላም ጠላቶች የሆኑ ሚነዙትን ወሬ ይዘን ሶሃባዎችን በመጥፎ ለማንሳት መሞከር የእሳትን መንገድ መቅመስ ነው፣ የእሳት መንገድ ውስጥ መግባት ነው ማለት ነው። ወፊሂማ አሁንም ደግሞ ከቡኻሪና ከሙስሊም ማለት ነው አኒል በራአ ኢብን ዓዚብን ረዲየላሁ አንሁ ከበራአ አላህ መልካም ስራቸውን ይውደድላቸው ተይዞ አነ ነቢይ ሰለላሁ ዐለይሂ ወሰለም ቃል ፊል አንሷር አንሷሮችን አስመልክተው እንዲህ አሉ፣ ላ ዩሂቡሁም አይወዳቸውም እኮ ኢላ ሙእሚን አማኝ ቢሆን እንጂ እኮ አንሷሮችን አይወዳቸውም አሉ። ወላ ዩብጊዱሁም አይጠላቸውም አሉ ኢላ ሙናፊቁን ሙናፊቅ ቢሆን እንጂ። መን አሐበሁም እነሱን የወደደ አሐበሁ አላህ አላህ ይወደዋል። ወመን አብገደሁም እነሱን የጠላ አብገደሁ አላህ አላህ ይጠላዋል። የአላህ መልእክተኛ አሁንም ምን አሉ? ወፊ ሰሂህ ሙስሊሚን አን ጃቢር ብን አብድላህ ረዲየላሁ አንሁ ቃል ከጃቢር አላህ መልካም ስራቸውን ይውደድላቸውና ከሳቸው ተይዞ አኽበረትኒ ኡሙ ሙበሽሪን የሙበሽር እናት ነገረችኝ أنها سمعت النبي صلى الله عليه وسلم ካላህ ነቢይ ሰምታ يقول ሲሉ عند حفصة ሐፍሳ ዘንድ በነበረችበት ጊዜ ሲሉ ሰምታ لا يدخل النار እሳት እኮ አይገባም ኢንሻአላህ አላህ ከሻ من أصحاب الشجرة أحد የዛፊቱ ባልተቤት ከተባሉት ውስጥ እኮ አንድም ሰው ምን አይሆንም እሳት አይገባም። الذي بايعوا تحتها ከሷ ስር ቃል የተጋቡ ከሆኑት ውስጥ እኮ አንድም አካል እኮ እሳት አይገባም አሉ። وكان عددهم ቁጥራቸው እኮ أكثر من 1400 ከ1400 የበለጡ ነበሩ እኮ ቃል የተጋቡት ማለት ነው። من جملتهم ከነበሩት ውስጥ እኮ አቡበክሪን ወዑመር ወኡስማን ወዓሊ አቡበክር፣ ዑመር፣ ዑስማንና አልይ ነበሩ። ምን ውስጥ? እዛች ዛፊቱ ስር ቃል ከተጋቡት ውስጥ ማለት ነው። ከነዚህ ከሶሃባዎች በጠቅላላ ደግሞ በደረጃ አንደኛ የሚበልጣቸው አቡበክር ነው፣ አስዲቅ የተባለለት እውነት ባይ የሆነው። ሁለተኛ ዑመር አልፋሩቅ፣ ሶስተኛ ዑስማን ኢብን አፋን፣ አራተኛ ዓሊ ኢብን አቢ ጣሊብ። ጥቂት ስሞችን እስቲ እንጥቀስ። አባ ሁረይራ የነቢዩ ሰለላሁ ዐለይሂ ወሰለም አብዛኛውን ሐዲት ያስተላለፈ ሶሃባ ነው። ሁዘይፋ የነቢዩ ሰለላሁ ዐለይሂ ወሰለም ሚስጥረኛ ነው። አብደላህ ኢብን ዑመር የነቢዩ ሰለላሁ ዐለይሂ ወሰለምን ሱና በጣም አጥብቆ ሲይዝ የነበረ የዑመር ኢብኑ ኸጣብ ልጅ ነው። አብደላህ ኢብን መስዑድ የዚህ ኡማ በጣም አዋቂ ከሚባሉት ውስጥ ነው። አብደላህ ኢብን አባስ የዚህ ኡማ ቁርአን ተርጓሚ ከሚባሉት ውስጥ ነው። ጃቢር ኢብን አብደላህ፣ ሐንዘላ፣ ቢላል የነቢዩ ሰለላሁ ዐለይሂ ወሰለም ሙአዚን የነበረ ነው። ኢርባድ ኢብን ሳሪያ፣ አብዱራህማን ኢብን አውፍ፣ ጠልሃ፣ ዙበይር፣ ሰዓድ ኢብን አቢ ወቃስ፣ አነስ ኢብን ማሊክ፣ አማር ኢብን ያሲር፣ ያሲር ራሱ፣ ሱመያ፣ አስማ፣ አይሻ፣ ሐፍሳ፣ ኡሙ ኩልሱም፣ እነ ጁለይቢብ አሉ፣ እነ አቡዘር አሉ፣ እነ ኑዕማን ኢብን በሺር አሉ፣ እነ ሙአዊያ፣ እነ አቡ ሱፊያን፣ እነ ሂንድ፣ እነ አቡ ዑበይዳ፣ እነ ሐሰን፣ እነ ሁሴን ብዙ ናቸው። የአላህ ባሪያዎች ሆይ በአላህ ፍቃድ በስነ ስርዓት ተዘጋጅቼበት በዚህም ማለት ነው የስም ዝርዝራቸውን ከጥቂት ከጥቂት እነሱን ልዩ ከሚያደርጓቸው ነገሮች ውስጥ በአላህ ፍቃድ ለሌላ ጊዜ እመለሳለሁ። እንዲሁ እናውቃቸው ያህል ማለት ነው። ብዙ ናቸው። በአላህ ፍቃድ እንመለስባቸዋለን። ስለዚህ የአላህ ባሪያዎች ሆይ ሶሃባዎች ማለት የዚህ ኡማ ፈርጥ ናቸው። እነዚህን ሶሃባዎች በመውደድ ወደ አላህ እንቃረብ፣ ለነሱም ለኛም እስትግፋር እናድርግ፣ እነሱ የሄዱበትን መንገድ እንከተል። ያቺን አንድ መንገድ እኮ ብንከተል ኖሮ ዛሬ ይሄ ሁሉ መለያየት ባልመጣ ነበር። በተውሂድ ላይ ብንሰባሰብ ቢላል ጥቁር ነው አክብረው የነሱ ሁሉ የበላይ ቁንጮ አድርገው ያዙት። ዛሬ እኛ መሃል አንዱ ዘር አንዱን ዘር ያነውራል፣ አንዱ ዘር አንዱን ዘር አናሳ ነው ይላል። እኛ ዘንድ አናሳ ትልቅ የሚባል የለም ኢላ ቢዲን ኢላ ቢተቅዋ።
አላህን በመፍራት በዲን በኢስላም በሱና ቢሆን እንጂ ትልቅ ትንሽ የሚባል ነገር የለም። ሁሉም ሰው ሙስሊም እስከሆነ ድረስ ዲነኛ የሆነ ሰው ሁሉ እኛ ዘንድ እኩል ነው፣ ወንድማችን ነው። ምናቀው ይሁን ማናቀው ይሁን በየትኛውም ዓለም ያለ ቁርአንና ሐዲስን የሚከተል ሰው ወንድማችን ነው። እንዲህ ማለት ብንችል ኖሮ ከአገራችን አልፈን የዓለም ሙስሊሞች በአንድ መመሪያ በተመራን ነበር። ነገር ግን የሷሃባዎችን አረዳድ አልተፈለገም በዚህ ዘመን አላህ ካዘነላቸው ጥቂቶች ውጭ ማለት ነው። የትምህርት መጠቅለያ ምን አደርገዋለሁ? ድል የሚገኘው የሷሃባዎችን መንገድ በመጓዝ ነው በሚል ይሆናል። ድል ማግኘት የፈለገ ሰው የሷሃባዎችን መንገድ ይጓዝ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ከኔ ኡመቶች ጂሃድ ላይ ይወጣል አሉ። ጂሃድ ላይ በተወጣበት ጊዜ የአላህ መልእክተኛ ባልደረባ የነበረ ሰው እናንተ መሃል አለን ተብሎ ይጠየቃል አሉ። አዎን አለ ይባላል አሉ። ፈዩፍተሁ ለሁም ድልን ይሰጣሉ አሉ። ስለዚህ ድል በምን ተገኘ? የአላህ መልእክተኛ ባልደረባ የሆነ ሰው እዛ ጂሃድ መሃል ላይ ስለነበረ ድል ተገኘ። ምን አሉ ቀጠሉና አሁንም በሌላ ጊዜ ጂሃድ ይወጣል አሉ። እዛ መሃል ምን ይጠየቃል አሉ? የአላህ መልእክተኛ ባልደረባዎችን ባልደረባ አድርጎ የያዘ ሰው እናንተ መሃል አለን ይባላል አሉ። ታቢኢዮች ማለት ነው። አዎን ይባላል። አላህ አሁንም ድል ይሰጣቸዋል አሉ። ሁለት ሶስተኛ አሁንም ከኡመቶቼ ጂሃድ ይወጣሉ አሉ። ከዛስ የአላህ መልእክተኛ ባልደረባዎችን ባልደረባ ያደረጉትን ባልደረባ ያረገ ነበሮ ይባላል አሉ። አሁን ይገኛል አሉ። አሁንም ድልን ይሰጣሉ አሉ። ተመልከቱ፣ ሰለፊያ የተባለችዋን ጎዳና የጥንት የጧቷን ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከነ ባልደረባዎቻቸው ታቢኢዮች አትባኡ ታቢኢን የነበሩበትን መንገድ እንከተል የምንለው በዚህ የተነሳ ነው። ይሄው ለድል ያበቃል። ዛሬ ካፊር ተጫወተብን፣ እዚህ ሀገራችን እንዲሆነች፣ እዚህ ቦታ እኮ ኢራቅ እንዲሆነች፣ እዚህ ቦታ እኮ እንደዚህ ሆነ፣ እዚህ ቦታ እኮ እንደዚህ ሆነ። በምን ሰበብ? የሶሃባዎችን መንገድ መከተል አልፈለግንም። እነሱ እንዳመኑት ማመን አልፈለግንም እንጂ የእነሱን መንገድ የተከተለማ ጀነት ይገባል። ወጣቱን ትወስደዋለህ፣ ፖለቲከኛውን ትወስደዋለህ። በኢስላም ሽፋን ምን ይልሃል? የሶሃባዎች መንገድ አትበሉን። ዛሬ እኮ ዓለም ሰልጥኗል። 21ኛው ክፍለ ዘመን ላይ ነው ያለነው። አላህ ዘንድ የተወደዱ እዚህ ምድር ላይ ሆነው ሰማይ ቤት ኮቴያቸው የሚሰማ የበላይ የሆኑ ዓለምን የከፈቱ የሚፈሩ የነበሩ ይሄ ሁሉ በምን ተገኘ? አላህ ባዘዛቸው መንገድ ቀጥ ብለው ስለነበር ማለት ነው። ዛሬ ሶሃባዎች የገቡበት ጀነት መግባት ይፈልጋል። የነብዩ ጎረቤት አድርገኝ፣ የነ አቡበከር ጎረቤት አድርገኝ ይላል። እነሱ የሰሩትን ግን መስራት አይፈልግም። ማስትሬት ዲግሪ ያለኝ እሺ፣ አጅነቢ ሴት ካልጨበጥኩ፣ ፓርላማ ሄጄ ካልጨበጥኩኝ ፕሮቶኮሌን ይነካብኛል። ማነህ አንተ? ማነህ አንተ? ሲጀምር አንተ ከነዚህ ምርጥ ሶሃባዎች ትበልጣለህ? አንተ ከውዱ ነብይ ትበልጣለህ? ከዓለም መሪ ከሆኑት ያንተ ማስተርስ ያንተ ዶክትሬት ምን ሊያመጣ? ፕሮቶኮል ማለት ምን ማለት ነው? እኛ እኮ የህይወት ፕሮቶኮል አለን። መልእክተኛው የሰሩትን መስራት፣ አጅነቢ ሴት አትጨብጡ እሺ፣ ሱሪያችሁን ቁረጡ እሺ፣ ጺማችሁን አሳድጉ እሺ፣ ሐላል ብሉ እሺ፣ ሐራምን ራቁ እሺ። ይሄ ነው this is the protocol of our life። ይሄ የህይወታችን ፕሮቶኮሉ ይሄ ነው። ይሄም ፕሮቶኮል የጠበቀ ሰው ጀነት ይገባል። መልእክተኛውን በሁለመናው የታዘዘ ማለት ነው። መልእክተኛውን ባመጽነ ቁጥር ደግሞ ማለት ነው ለቅጣት ለውርደት እንዳረጋለን። የዛሬ ትምህርቴን በዚህ ጨርሻለሁ። ለዛሬ ደግሞ አንድ ዱዓ እናያለን። ረዘም ያለች ናት። اللهم إني أسألك من الخير كله عاجله وآجله ما علمت منه وما لم أعلم وأعوذ بك من الشر كله عاجله وآجله ما علمت منه وما لم أعلم. اللهم إني أسألك من خير ما سألك عبدك ونبيك وأعوذ بك من شر ما استعاذ بك منه عبدك ونبيك. اللهم إني أسألك الجنة وما قرب إليها من قول أو عمل وأعوذ بك من النار وما قرب إليها من قول أو عمل وأسألك أن تجعل كل قضاء قضيته لي خيرا. ትርጉም اللهم አላህ ሆይ إني أسألك እኔ እኮ ለምንሃለሁ من الخير ከመልካም ነገሮች ሁሉ كله ሁሉንም ከመልካም ሁሉን አይነት ጠይቀሃለሁ። عاجله وآجله አሁን የሚሆነውንም ወደፊት የሚሆነውንም ما علمت منه የማውቀውንም وما لم أعلم የማላውቀውንም وأعوذ بك من الشر كله በአንተ ደግሞ እጠበቃለሁ ከመጥፎ ነገር ሁሉ በጠቅላላ عاجله አሁኑኑ የሚሆነውንም وآجله ለወደፊት የሚሆነውንም ما علمت منه وما لم أعلم እማውቀውንም እማላውቀውንም። اللهم አላህ ሆይ إني أسألك እኔ እኮ ጠይቀሃለሁ من خير ከመልካም ነገር ما سألك عبدك ونبيك ያንተ ባሪያህና ነብይህ የጠየቁህን ነገር እኮ መልካም የተባለውን በጠቅላላ እጠይቅሃለሁ። وأعوذ بك ባንተ እጠበቃለሁ من شر ከመጥፎ ነገሮች ما استعاذ بك منه عبدك ونبيك መልእክተኛ ባንተ ከተጠበቁባቸው መጥፎ ነገሮች በጠቅላላ ደግሞ እንድትጠብቀኝ እኮ እጠይቅሃለሁ።
اللهم አላህ ሆይ إني أسألك الجنة እኔ እኮ ጀነትህን እለምንሃለሁ፣ وما قرب إليها ወደ እርሷ የሚያቃርብንም ነገር من قول أو عمل ከንግግርም ይሁን ከተግባር፣ وأعوذ بك من النار ከእሳት ደግሞ ባንተ እጠበቃለሁ፣ وما قرب إليها ወደ እሷ የሚያቃርበኝንም ነገር من قول أو عمل ከንግግርም ከስራም ወደ እሳት የሚያቃርበኝን ነገር እንድትጠብቀኝ ባንተ እጠበቃለሁ። وأسألك እለምንሃለሁ أن تجعل እንድታደርግልኝ كل قضاء قضيته لي خيرا ለእኔ የፈረድከውን ፍርድ ሁሉ መልካም እንድታደርግልኝ እጠይቅሃለሁ። የአላህ ባሪያዎች ሆይ የዛሬ ትምህርቴን በዚህ ጨርሻለሁ። አላህ መጨረሻችንን ያሳምርልን። የሶሃባዎችን መንገድ ምንከተል ያደርገን። እነሱን ምንወድ ለነሱ ምህረት ከሚጠይቁት ያደርገን። እኛንም ዝርያዎቻችንንም የነብዩ ሰለላሁ ዐለይሂ ወሰለም ጎረቤቶች ያደርገን። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን። ሱብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ።